ይዤ እላለሁ። ወንድሜ እኮ ሄደሳ።
እናንተ የሸርሙጣ ልጆች፣ እናታችሁ ድንጋይ ትብላ። እናንተ የሸርሙጣ ልጅ ውጣ ከቤቴ እናታችሁ ድንጋይ ትብላ።
እንዴት አላችሁ? እንዴት አለ? ለዛሬ የምንልባቸው ሰብሰብ የተደረገ አሪፍ አሪፍ ቪዲዮ ይዤላችሁ ከች ብያለሁ። በባለፈው ቪዲዮ ብዙ ሰው ተቀይሞኛል ብዬ አስባለሁ። እኔም ተቀይሜያችኋለሁ። ግን ለማንኛውም ማለት ነው ቆመ ነው ወይ host የምታደርገው ያለኝም ነበረ። አዎ፣ አይ በነገራችን ላይ ትንሽ አሞኝ ነበር። በዛ የተነሳ I think ይመስላል ቆሜ host ማድረግ ነው የሚመስለው። ቆሜ ያቀረብኩ ነው የሚመስለው። ዛሬ ተቀምጫለሁ ተቀምጫለሁ። ወደ ዙፋናችን። ለማንኛውም ቻናሉን subscribe እያደረጋችሁ ሀሳብ አስተያየታችሁን ስለምትለግሱኝ ሰዎች አሁንም አመሰግናለሁ። Comment ኣችሁ አይለየኝ። አሁንም ቪዲዮ like እያደረጋችሁ ሀሳብ አስተያየት አሁንም። ስለዚህ በዛሬ ቪዲዮአችን ምን ምን ተዘጋጅቷል አብረን ዘና ፈታ እያልን ማለት ነው የተመረጡት ቪዲዮች አብረን እንነጋገርባቸዋለን። ሀሳብ አስተያየት የሚያሰጡ ጉዳዮችም እንሰጥበታለን። እናንተ ብቻ subscribe ማድረጋችሁን አትርሱ። ቤተሰብነታችሁን አሁንም አይለየን፣ ተቀላቀሉን guys። ለዋና ለዋና ራሱ ይሰራልናል። ገና ፒያሳ ላይማ ገና ዋናው ላይ ይሰራልናል። የሚዋኝ ካለ ማለት ነው። የምር የሚዋኝ ካለ ይሰራልን ይባላል፣ ይሰራልን። ምን ችግር አለው? Guys ግን ለህፃናት ነው ያልኩት፣ ለአዋቂ አላልኩም። መዋኛ ለአዋቂ ካካ ነው።
አፈር ብላ ወራዳ ዛ እምኑ ትገባታል አለ ሁል ጊዜ እንደው ተመክረህ አንተ ና ደብተር ና አምጣ እስኪ። ለመሆኑ ደብተር አለ? አለ አለ። አፈር ብላ እንደው ምን እያደረክ ነው? እንደው አንድ ቀን አንድ ቀን እኮ class አግኝቼ እኮ አላውቅም። እንደው በስድስተኛው ሁል ጊዜ እንደው የት አፈር ብላ ማለት ደብተር ና አምጣ።
ሁሌ እኮ ነው የምገኘው።
እስኪ ለመሆኑ ደብተር አለ? አፈር ብላ እና ግር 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 አፈር ብላ ሮብ ዕለታ የማዛሽ ጠላ ሁለት ጆክ አለብኝ።
እዳ አለበት።
ሐሙስ ዕለት ከወይዘሮ ብርቄ ያረቂና የአንድ ጆክ ጠላ። አፈር ብላ የኔ maths ደብተር ና ና።
እንዴት ነው የምትቀመጠው እንጂ የጠላ ሂሳብ ነው እንዳለ ደብተርሽ አባቴ። ይህ ልጅ ደግሞ ስራ ሁሉ ጠላ ብቻ ነው፣ ጠላ ብቻ፣ አረቄ ብቻ፣ ሌላ ነገር አይሰራም። የወይዘሮ ብርቄ እዳህን ክፈል እንዳትረሳ። ከትምህርቱ በላይ የጠላ ሂሳብ ያለባችሁ ክፈሉ።
አንድ አመት ነው የቻልኩት። አንድ አመት ነው የቻልኩት። አንተ
ኧረ ዝም ብሎ ሲያካብድ ነው። እኔ
ዋይ ሲያካብድ ለኔ ሲያካብድ ነው የምትለው? ለኔ ደህና እንጫወታለን። ለኔ ሲያካብድ ልዑል እናንተ ጠርሽው እኔ እሄዳለሁ። ለኔ ሲያካብድ አካበድኩለትም አቃለልኩለትም ደህና እንጫወታለን።
Father እንደዚህ ካልካቸው አለቀልህ በቃ። ቤት ላትገባም ትችላለህ፣ ላትበላ ትችላለህ። አዎ አይ ግን የምር እኛ ትምህርት ቤት በ father እጅ ተያዝክ ማለት አበቃለን። አትበላ አትጠጣ፣ ወደ ቤት ላትገባ ሁላ ትችላለህ። የምሬን ነው የምልህ።
የዲቪ መጨረሻው ነው ዛሬ ነገ ታውቃለህ አይደለም? ስለዚህ አሁን ፎቶ ተነስና አምጣ ብለውኛል። አዎ ፎቶ ተነስቼ አሁን ፎቶ ተነስቼ ልምጣ። አረ ልላክላቸው።
ልካክላቸው።
በቃ መጣ። ሰፈር ጠብቀኝ። እንትን የዲቪ ፎቶ ፈልጌ ነው። የዲቪ ፎቶ።
እሺ፣ ኮፍያውን አውልቀው። ኮፍያውን አውልቀው።
እሺ፣ አሁን ይኸው የዲቪ ነው።
ጆሮህ አይታይም። ጆሮህ አይታይም።
አይታይም። እና በእንትን በክብሪት እንጨት ላስይዘው።
አሲዘውም ከታየ ትልቅ ነገር ነው። እኛ እኮ የዲቪ ፎቶ የምሬን ነው ተነስተን እንዴት እንደ እንጃ አንዲ ማያያዝ ነው የቀረን guys። የምር የምር ምንድን ነው ግን የዚህ ያህል strict ማድረግ? እኛም እኮ ሀገር አለን እንዴ! አትውሰዱን፣ አትውሰዱን፣ የምር አትውሰዱን። አንመጣም።
ወየ ወየ ወየ
እኔ አባት አልጋ ላይ ግን ምን ያህል ሰዓት ትቆያለህ?
አልጋ ላይ?
አዎ።
አልጋው ሜትር ከ20 ከሆነ እኔ 12 ሰዓትም ልተኛ እችላለሁ። 2 ቀንም ልቆይ እችላለሁ።
ምን አይነት ደነዝ የማይገባ ሰው ነህ
እንዴ? አልጋው እኮ ሜትር ከ50 ከሆነ 3 ቀንም ልተኛ እችላለሁ።
አንተ መቼም ማለት ነው ከሚስት ጋር ተስማምተህ አታድርም። በዚህ አይነት አይገባህም። በቃ አብሮ አይገባህም። ቶ አልጋ ላይ ቆይተው ለእነሱ ተውላቸው። አንተ ብቻ በቃ 3 ሰዓት መቆየትን መተኛትን አታቁም። ዋናው ነገር ዋናውን ይዘሃል።
በየአይነት አምጣ እስኪ አንተ ቶሎ በል አምጣ። ኧረ ጉዴ እ? አመጣኸው? አፈጠናችሁ። ዛሬ ደግሞ በጣም አፈጠናችሁት። እ? የሌለ ነው። እርቦኛል። ምንድን ነው? ፓስታ ነው? አይ ምንድን ነው? አንተ ክር ነው እንዴ? አንተ ምን ጨመር?
አለቃ ምን ይጨመር? ምን ይጨመር?
ክሩ ያ መርፌ መርፌ ጨምር።
አረ ገዳይ ነው አንተስ። እውነቱን ነው። ክር ከመጣ ግድ ነው፣ ግድ ነው። ምን ይጨመር? ክር መጥቷል። ያ መርፌ ግድ ነው፣ ግድ ነው አባት።
ነገ የሚወጣ ወንድሜ፣ አዎ፣ ነገ።
ነገ ነው የሚወጣው? አፍጥነው፣ አንድ ስጠኝ።
የት ነው ግን የማውቀው ወንድሜ?
ኧረ የትም አታውቀውም።
በእውነት የሆነ ቦታ ማታ በህልሜ ያየሁት አንተን ነው።
ሰፈሩ አዲስ አታውቀውም፣ አታውቀውም።
ትልቅ እድል ሲደርስ ነው ያየሁት።
ያሟል እንዴ?
ትልቅ እድል። ይህን ሎተሪ በእኔ ሁንብህ ያዘው፣ በእኔ ሁንብህ። ይሄ ሎተሪ ከደረሰ ማለት ነው ስልክ ቁጥሬን ያዘውና ባጃጅ ብቻ ግዛልኝ፣ ሌላ ምንም አልፈልግም። ይኸው እናቴ።
ሙሉ ስንት ነው አሁን?
ይሄ 1000 ብር ነው።
ይሄ?
አዎ።
እንካ አልፈልግም።
ያዘው።
አንድ አትከራከር። አንተ አንተ አማል እንዴ?
ይሄ ህይወትህን እናትዬ።
ሂድ ሂድ ከዚህ ውሻ። አንተ ቆይ ምንድን ነው ምንድን ነው ምንድን ነው? አሁን የሎተሪ ነው? እኔ እኮ እሰማሃለሁ እኮ በመስኮት የሎተሪ ነው፣ የሎተሪ ነው። እኛ አበድን እኮ፣ እኛ ስራ እንስራ። እኛ ይኸውልህ ትናንትና የሆነች ሴትዮ ይኸውልህ የ50 ዓመት ሴትዮ በመሀል በዚህ ጋር አድርጎ ኮሚሽን 50,000 ብሎ፣ እኔ ደግሞ ጊዜ የለኝም busy ነኝ። ዛሬ ነው ያገኘሁት እኮ።
አንተ ግን ጥሩ ነበር።
እኔ ጊዜ
እዚህ ማገናተር ላይ ነው፣ ሌላ ዓለም ውስጥ ላይ ነው። እንዳትገነተሩ፣ በደረሰኝ እንዳትገነተሩ። 1000 ብር ብለዋችሁ ተጠንቀቁ።
እና አሟቸው ነበር እንዴ?
አዎ አሟቸው ነበር። አዎ። ምን አባቴ ላውራት፣ ምን ብዬ ላጽናናው? እሺ።
እና ቀብር አሪፍ ነበር?
ለቅሶ ቤት ሄደ። እሺ እሺ፣ እባክህ ለቅሶ ቤት ተሄዶ የማይጠየቅ ጥያቄ የመጨረሻው ምን አሟሟታቸውን ነው ወይስ አቀባበሩ ነው?
እቺን ጸጉርሽን መላ ማለት አለብሽ። የምር በተለይ በዚህ በዚህ ነገር ምናምን ወደኋላ በጣም ገብታለ ይታያል። ጭንቅል
ሂድ አማረብኝ ብለህ ጨዋታ ሲጠፋብህ በቃ በእኔ ነው የምቀልደው።
አይ አንተ ደግሞ ዝም በል፣ ወዜ ሲጠፋብህ ነው እውነቱን እንጂ የጀባ ፀጉር ገባ ይባላል። ችምችም ያለ እኮ ነው እንጂ። ምን አንተ ልታጽናናው ነው እንዴ? በጣም ነው የሸሸው፣ ገብቷል ወደ ውስጥ። ኧረ አትቀደድ እባክህ። የት አለ? እስቲ አሳየኝ። እስቲ የገባው የት አለ? አሳየኝ።
እኮ ንገረው ንገረው።
አሳያለሁ። ነገ በቀን ገብተን ታየዋለህ። አሁን ስለመሸ ጥሩ አይደለም።
አይ ደግሞ
እኔ በሱ ነው የሳቅሁት ባቻ አይደለም።
ምናምን ደግሞ በቀን ያሳያል። ደስ ይላል። ታይ ብሎት ነው። ራስሽ ጋር እያንዳንድሽ ጋር ችግር እያለ የሰውን ችግር አታውጪ። አብዛኞቻችን የሰውን ችግሮች ለመውጣት ችኮላ፣ አቤት ፍጥነታችን ፍጥነታችን። ራሳችን ጋር ያለው ችግር ማን ያወጣልን guys? ኧረ እባክህን እባክህን።
ቪዲዮ የሚያሳየው ይሄ ግለሰብ አንዲት ሴትን አራት ጊዜ አንገቷና ልቧን ወግቶ ከመግደሉ በፊት ሲዘጋጅ የሚያሳይ። እቺ ግለሰብ ሀሴት ደርቤ የምትሰኝ ሲሆን በአዳማ አንድ ሆቴል ውስጥ ስራ አስኪያጅ ነበር። ይህን ድርጊት የፈጸመው ይሄው ግለሰብ ደግሞ እዛ ሆቴል ውስጥ የሚሰራ ግለሰብ። እናም በምስሉ ላይ እንደምትመለከቱት በደንብ ይህን ድርጊት ከመፈጸሙ በፊት ሲዘጋጅ ያሳያል። ይሄ የእሷ ቢሮ ነው፣ ሞታም የተገኘችበት ቢሮ ነው። እንደምትመለከቱት ግለሰቡ ከዚህ ቢሮ ሲወጣ ወደዛም ሲሄድ ያሳያል። ከዛ በኋላ ደግሞ እንደምትመለከቱት በምስሉ ላይ በደንብ ከዛ ወጥቶ ወደ ውጭ ሲወጣ በግልጽ ይታያል። ይሄ የምትመለከቱት reaction ደግሞ እሷን እንደዛ ሆና ካገኟት በኋላ
ምን አይነት ጭካኔ እንደሆነ እንግዲህ በጣም ከባድ ነው። ማለት ምን ያህል ደረጃ ምንም ልትለው ትችላለች ወይም ምንም ነገር ልታደርገው ትችላለች። ሰው በህይወቱ እስካለ እንግዲህ ይመስለኛል በጣም ልዩነት አለው ብዬ አስባለሁ። ማለት የፈለገ በሞራሉ ልትረማመድ ትችላለች፣ እንዳው ቢሆን እንኳን የፈለገ ነገር ሊሆን ይችላል። ግን እዛ ደረጃ ያደራርሳል አላቅም። ማለት እንዲህ ነው ለማለት ራሱ ይከብዳል። ምን አይነት ጭካኔ እንደሆነ ከባድ ነው። ምንም ነገር ልትናገር ትችላለች፣ ምንም ነገር ሊያደርግ ይችላል። የፈለገ በሞራል የሞራል ልትገል ትችላለች። በቃ በህይወት አለ አንተ ከባድ ነው። ብቻ ግን በህይወት መኖሩ የመጀመሪያው ነገር በህይወት መኖሩ ይሻላል።
እናንተ የሸርሙጣ ልጆች እናታችሁ ድንጋይ ትብላ። እናንተ የሸርሙጣ ልጅ ውጣ ከቤቴ። እናታችሁ ድንጋይ ትብላ። ሸርሙጦች እናታችሁ ድንጋይ ታስበላችሁ። የሸርሙጣ ልጆች እናታችሁ ድንጋይ ትብላ። የሸርሙጣ ልጆች እናታችሁ
አልቻለችም፣ አልቻለችም፣ ሮሚ አልቻለች፣ ሮሚ አልቻለች፣ አልቻለችም ብንል ነው የሚቀላት። የምር መንፈሳዊ ሕይወቱን አልቻለችው በቃ እንጂ በጣም ከባድ ነው። ከጸሎት ማግስት እንዳው ማግስትም አይባል፣ በአንድ live ላይ ጸሎት እያደረጋችሁ ስትጨርሱ እዛው ላይ እቺ ሴትዮ ግን በቃ የሆነ ሰው ማለት በቅርብ ሰው ያላት አይመስለኝም። እኔ ይመስለኛል ካጠገቧ ምናምን በቃ ብቻዋን የምትኖር ነው ይመስለኛል ሳስበው ሁላ በዚህ ዓለም ላይ በቃ ብቻዋን ነች፣ ሌላ ሰው ያላት አይመስለኝም።
እንዴ ሌባ ነው እንዴ? አያቀኝም። ማንን ነው እንደ በረኛ ነው ዘሎ የምጠመ ይዤላለሁ። ወንድሜ እኔ እኮ ሄደሳ እኔ እኮ ሌባ መስለኝ እኮ ነው።
አብዛኛው ሰው በምን እንደሚሞት ታውቃለህ? በማይገባው እየገባ እየፈጠነ እየፈጠነ
ገባው።
ገባው ደግሞ ይዤልሃለሁ ማለት ውስጥ ተይዞ ይዤልሃለሁ ተይዘህ ጋማ ተደርገህ ራስህ ወይኔ በማያገባን እኮ ነው በማያገባ። ታዲያ እንዴት አድርገን እንያዝላችሁ? ይዛለሁ ብለን ከተያዝን እንዴት ብለን እንያዝላችሁ?
የዚህን ሰውዬ 400 ቪዲዮ እንደምታገኙ ላሳያችሁ። አቤት፣ ምን እንታዘዝ? እዚህ ቀበሌ ውስጥ ለመቀጠር CV አስገብቼ ነበር። አዎ CV ን አይተነው ነበር፣ ግን ስም ማን ነው? ሙሉ ስሜ ታማኝ በስራው ይባላል። በስሜ ምክንያት የትኛውም ቀበሌ ሊቀጥረኝ አልቻለም። ስለዚህ ስሜን ማስቀየር አለብኝ። ሰላም የኔ እናት። Hey፣ ለሻይ ልንወጣ ነው። ስሜን ለማስቀየር ፈልጌ ነበር። የምትቀይረውን ስም እሱ ጋር ጻፍና ከአንድ ወር በኋላ ተመልሰህ ና። ምንድነው diary ነው እንዴ የምጽፈው? ጨርሻለሁ። ከአንድ ወር በኋላ። ሰላም፣ ከአንድ ወር በፊት መጥቼ ነበር። ስምህ በተሳካ ሁኔታ ተቀይሯል። ይሄው ማረጋገጫ። አሁን ስሜ ተቀይሯል። ስለዚህ እንደፈለግኩ መቀጠር እችላለሁ። አለቃ፣ እዚህ ቀበሌ ለመቀጠር ፈልጌ ነበር። እሺ፣ ስምህ ማን ነው? ሙሉ ቀን አሰልፋቸው። ይሄው ምንድን ነው? ቀበሌው ያንተ ነው።
እንደዚህ ነው የሚሻለው። ተጉላላና ተጉላላና guys ተጉላልተናላ። ቀን ሙሉ አሰልፋቸው፣ ሙሉ ቀን አሰልፋቸው። ሌላ ትርጉም የለውም መቼም ብለን እናስብ። ሌላ ትርጓሜ ያለ አይመስለኝም።
እናቱ ለሰፈሩ አዲስ ነሽ መሰለኝ። እዚህ ሰፈር አደገኞች ሌቦች አሉ። ስልክሽን ተጠንቀቂ፣ ቦርሳሽን ክፈች። እሺ?
እሺ እናት፣ አመሰግናለሁ። እናቱ እዚህ ሰፈር ከምላስ ላይ ምራቅ የሚሰርቁ ሌቦች ነው ያሉት።
የምር?
አዎ፣ የአንገት ሐብልሽንም የጆሮ ጌጥሽንም የጣት ቀለበትሽንም ወደ ቦርሳሽ ክተች።
እሺ፣ አመሰግናለሁ። እሺ።
ሰብስበሽ ነው ያዘጋጀሽው።
እቅዳችን ተሳክቷል ይላል።
ይመቸን አቦ።
ያበደ እቅድ አይደል እንዴ? ይሄማ ምርጥ እቅድ ነው። በርቱ በርቱ። ለማንኛውም ሰብሰብ አድርጉ ስትባሉ ያው እዛው ባትሰበስቡት ነው የሚሻለው። በተን አድርጋችሁት ቢያንስ የተወሰነውን ታተርፋላችሁ። ካልሆነ ሰብሰብ አድርጋችሁ ቦርሳችሁን የሆነ ቦታ ውስጥ ሽጉጥ ማድረግ ያ መፍትሄው ይሄ ነው።
ብል የተማረ ልጆች አንዳችሁ አንዳችሁ እንኳን አትመረቁ፣ አንዳችሁ ላይ እንኳን አልቀናም። ወይኔ ተምሬ ብማር ከዚህ ጋር አብሬ ሆን ነበር እኮ፣ እንዲህ ነበር የምመረቀው የምለው አንድ ሰው ጋውን ለባሽ ልጣ፣ ጥቁር ጋውን ለባሽ አግኝቻቸው ሰፍ ብዬ የት ነህ? ሳውዝ አፍሪካ ገባው እኮ። የት ነሽ? ቤሩት። የት ነህ? ዱባይ ገባው እኮ። የት ነሽ? ኳታር። ጭራሽ አንዱ ጓደኛዬ አስተማሪያችንን ሁላችንም ጥለነው ወጣን ስለው እንዴ አልሰማህም እንዴ ስዊዘርላንድ ሄደ እኮ አይለኝም። እሱ እንኳን ስዊዘርላንድ። ደግሞ የሚገርማችሁ የመጀመሪያ ስለ ስደት አስከፊነት ያስተማረ አስተማሪ ነው። ቀድሞ የተሰደደው እሱ ነው። አረ ወይኔ ዘንድሮ እንዴ እንደ አሸዋ ብዙ ተብለን የተበተንን። እስቲ እልህ የያዘ ኑ እንግባ እንማር። እልህ ይህንማ ሳለብሰው እንበል እንማር እንመረቅ። ኑ እስቲ።
አይቀርም አይቀርም። እንዲህ እነዚህ ሰዎች እኮ አብዛኛው አሪፍ ቦታ ነው ያሉት። Guys ምን ሆነ ነው ጋዋን ትላለህ እንዴ? አረ የምር እኔ ራሱ በጣም recommend ማድረጋችሁ ኳታርም ገባችሁ ኩዌት፣ ደቡብ አፍሪካም ገባችሁ ስዊዝ፣ እኔ recommend አደርጋችኋለሁ። Best idea ማለት እሱ ነው። እንደውም guys
በእንግሊዘኛ በሬን ቆለፍኩት በይ እስቲ።
I locked my door.
I locked my door. I locked my door። እስቲ ናቲ አንተ ደግሞ በእንግሊዘኛ በሬን በግድንግድ ጓጉንቸር ገድግጄ ቆለፍኩት በል በእንግሊዘኛ።
እስቲ ውሃ ጠጡኝ ቡርቴ፣ ውሃ ውሃ ጠጡኝ፣ አቃተኝ።
ቅድም ነው እኮ አንዳንዴ ለእናንተ ሲሆን ይቀያየራል፣ ለእናንተ ሲሆን ይቀየራል። ይሄ ነው አይጥመድ። ተማሪ ከአስተማሪ ጋር አትጣይ guys፣ አትጣሉ።
የማንቸስተር ደጋፊ ነህ? ጽናትን ወድጇል። የአርሴናል ደጋፊዎች ብዙ ጊዜ ታማኝ ናቸው ለትዳር ሲባል ሰምቻለሁ።
ይገባኛል፣ አውቀዋለሁ እንዴ አውቀዋለሁ።
እኔም የአርሴናል ደጋፊ እየፈለግኩ ነው።
የኔስ ጉዳይ።
የኔስ ጉዳይ።
አይ የዩናይትድ ይወላውላሉ።
ጨርሹ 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 ጨርሹ። የእኔ ጉድ ነው። እኔ
ኧረ ይህ ሰውዬ ግን ፈረደበት። ኧረ ተውት፣ ለቋል እኮ ለቆም አትለቁትም አይደል?
ለምን ፀሐዩን አይቷል? እንዲህ ቢሆንስ በኋላ ምች እንዳይመታ
ዝም በል።
ሰላም፣ ምች እባላለሁ። ህግ የሚጥሱ ሰዎችን እቀጣለሁ። አንቀጽ 7321 በፀሐይ ጭንቅሎ ወይም ፓስቴሮን በመብላት የፀሐይን ህግ ጥሰሃል። ስለዚህ ቅጣታችሁን ትቀበላላችሁ። ጥፋተኛ ሆነህ ተገኝተሃል። ልክ ነው ማስገባት ነው።
ነገራችን ላይ እውነት ነው፣ ምች የሚባል ነገር አለና አለ፣ እኔና እኔ እናውቀዋለን ለማለት ያክል ነው። እሺ።
Hello, boss.
Hello, how are you?
I'm fine and fuck you. Hey, boss. Eh, I mean, and thank you. Eh, and thank you for your salary. We love your salary. You are a good boss, boss. Eh?
የለም excuse፣ ምንም አይነት ይቅርታ የለውም። ምንም አይነት አምልጦኝ ነው አይሰራም። ውስጥ ያሰበውን ነው። I'm sorry ልንረዳ አንችልም። ከስራ ተሰናብተሃል። ይሄ ነው የሚገጥማችሁ። ለኢትዮጵያውያኖች ግን ያው አማርኛችሁን አክብሩ፣ አማርኛችሁን አክብሩ። የመሰለ ነገር የለም። ተሳስተሽ ላሽ ብሎሽ እንግሊዘኛ ላሽ ካለሽ ያው እንግዲህ boss ም ላሽ ይልሻል።
እህት አለም።
ምን ፈልገሽ ነው?
እስኪ ከላይ ፈጣሪ ይቆጥርልሻል። አንድ 20 ብር ስጭኝ።
ጫማዬን ጥረጊያ። ምን ታፈጫለሽ? መቼም ሳሳሪ ልባይ አላሰብሽም አይደል? ያንን ድንጋይ ከፊት ለፊት ያንሺው። Oh my God፣ እስክርቢቶ የወደቀብኝ።
እንዴት ነሽ?
አንተን ካየው በኋላ ደህና ነኝ።
አቤት ጸጉር! የፈረስ ጭራ ባይኖር ኖሮ በመላጣሽ መውጣት ይከብድሽ ነበር። ወይ ጉድ! ጉድ እኮ ነው። ስፖንጅ ቂጥሽ ተወላግዷል።
ኧረ ውርደት፣ ኧረ ውርደት።
በሉ በቃ እኔ ልሂድ።
ቆይ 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 አንዴ።
እኔ የሚያሳስበኝ ሰባቱ ባሎችሽ ቤት ምን እንደሚሉ ነው።
ምን ማድረግ ይቻላል?
ብድር በምድር ይሉሻል።
ሩጥ ነው እንግዲህ።
የእውነት ማልቀስማ
ጠብቁ፣ ሚስጥራችሁ እንዲጠበቅ የእኛንም ሚስጥር ጠብቁ። ሚስጥራችሁ እንዲጠበቅ የጓደኞቻችሁን ሚስጥር ጠብቁ። ሌላ ምንም አልላችሁ። ያን በ20 ብሩ ተፋተሻት ቢሆን ኖሮ ይሄ ሁሉ የለም ነበር።
Boss፣ ቦስዬ።
ሰፈር ድረስ ምን ልትሰሪ መጣሽ?
ኧረ ቦስዬ፣ ስራ ቦታ እኮ ስጋህን ቦጭቀው ጨረሱት። ሰላም ይፈልገኛል ትላለች ኢዛና ቁመት በልጠዋለሁ ይላል። ጆ አሁን የገባው መጤው boss ይሸታል ብብቱ። ይታይ።
አሁን ይህ መናገሩ ምን አስፈለገ?
እሱ እንኳን አይደለም አመጣጤ፣ ደሞዝ ጭማሪ ላይ እናውራ ብዬ እኮ ነው።
አሁን እንጂልኝ እዛው አይደርስም።
ደህና ነገር አላወራውም እንዴ? ሚስቱ cheat እንዳደረገችበት ልናገር። Boss፣ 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 አንተም አታውቅም።
ይሻላል፣ ይሻላል፣ ይሻላል። እዛው block ካላረካት አባቴ፣ እንደዚህ አይነት ሰዎች ቶሎ block ማድረግ ነው። ፊት መስጠት አያስፈልግም። አለበለዚያ ስንት ጉድህን ነው የምትዘረግፈው። የምታውቀውን ጉድ ያው ባትሰማው ነው የሚሻል። የምር ባትሰማው ነው የሚሻል አንዳንዴ።
አቤት። የ WiFi ውን password ንገረኝ እስኪ። የሆነ ነገር ይዘዝ። እሺ፣ ትንሿን ውሃ አምጣ፣ ትንሿ። ንገረኝ እንጂ የ WiFi ውን password። የሆነ ነገር ይዘዝ አልኩህ እኮ። የሆነ ነገር አዝዣለሁ እኮ።
አዘዛል
አትሰማም እንዴ? የሆነ ነገር ይዘዝ አልኩህ እኮ።
ተግባባን። Password ኡ የዚህን ያህል abstract ማድረጉ ለምን አስፈለጋችሁ? ግን አንዳንድ ሬስቶራንቶች፣ ካፌዎች ምናምን ግን በጣም እውነት እኔ ምን አይነት እንትን እንዳላችሁ ግን ይገርመኛል። ቀርቷል እኮ በአሁኑ ሰዓት እኮ አሁን እኮ ዋይፋይ ያው unlimited ስለሆነ ወርን ጠብቀህ ነው የምትከፍለው። ምንድን ነው የሚያስቆነቁንህ? ኧረ ተው፣ ኧረ ተው፣ እዚህ ነው ያለ abstract አታርጉት፣ ተው።
እኔ እድሜ ስንት ነው አሁን? እድሜ እንግዲህ አንተ ስትወለድ መች መሰለህ? ያኔ የአንበርብር ላም ሁለት መንታ ጥጃዎች ስትወልድ፣ አዎ የዛ ቀን የተወለድከው።
እ? አይ እርሶ ሰውዬ አረጁ ማለት ነው። በቃ አዩ፣ የአንበርብር ላም ስትወልድማ የተገረዘበት ቀን ነው።
አሃ አሃ፣ እሱማ ሲገረዝ ነው። ልክ ነሽ። አዎ እሱ ሲገረዝ ነው።
እሱ የተወለደው ያኔ ከ field ያመጡልኝ አክምባሎ ለሁለት ሲተረተር ነው። እኔም በድንጋጤ እዛው ኩሽና ውስጥ ወለድኩት። በቃ።
አክምባሎ አመጣሽው። አክምባሎ የአክምባሎ እኮ ማለት መች መሰለሽ? የዛሬ 35 ዓመቱ ነው። 35 ዓመቱ፣ 35።
የሳይ 35።
እድሜያችንን በቃ እኮ በእንደዚህ በምሳሌ ካልሆነ እነሱ ራሱ ጠፍቷቸዋል፣ ጠፍቷቸዋል። አያውቁ፣ የምር አያውቁ። አትጠይቋቸው። የእናንተስ በአክምባሎ ነው ወይስ በእነንትና ጥጃ ነው? ፈልጋችሁ ድረሱ፣ ጠይቋቸው ማዘር።
አስር አለቃ ጋሼ፣ አስር አለቃ፣ አስር አለቃ ወይ ጀነራል ናቸው አላልክም እንዴ? ጀነራል ናቸው አላልክም? የምን አስር አለቃ ብዬ ነበር። ጀነራል ነበር ጋሼ። ቀንሶ ነው የሞተው። ቀንሶ ነው የሞተው። ቀንሶ ነው የሞተው።
ለምንድን ነው የሚቀነሰው ደግሞ? እንደዚህም አለ እንዲህ ደግሞ ከጀነራል ወደ አስር አለቃ።
Aujourd'hui
የለውማ።
Aujourd'hui aussi, c'est un autre jour. La ilaha.
የደስታ ነው። በዚህ መደሰት አለ። ትንሽ ከሆነች ትደሰታለህ። ማነው ትልቅ ከሆነ ማለት ነው። ብዙ ጊዜ ይፈለጋል ይላሉ ይላሉ ይላሉ። ወደ ቀጣይ ቪዲዮ እንለፍ ወይስ እዚህ ላይ እንቆይ?
ጥራ ረዳት ትቀይራለህ አለበለዚያ።
ምንድን ነው የሚነጫነጨው? ስራ የጠፋ መሰለው ነው። ወሊሶ ወልቂጤ።
ከተማ ውስጥ እኮ ነው እየሰራን ያለነው። ከተማ ጥራ፣ ከተማ ጥራ። ምንድን አንተ ምኑ ነው?
እንዴ? ቄራ ቡታጅራ ቄራ።
ወይ ጉዴ! አንተ ቆይ ችግር ምንድን ነው?
ምን አደረኩኝ?
ቄራ ሜክሲኮ በል።
አንተ ምን አይኔን የምተኝ ወይ ግባ ወይ ደሰ ሿሿ ነህ እንዴ? ና።
አረ normal ሰው ነኝ እኔ።
ለእኔ ነው እንዴ አንተ ዱላ የወጣው?
አንተ አንተ ለእኔ መልስ ትሰጣለህ።
ለእኔ ነው እንዴ? ለእኔ ዱላ?
ብሩ አንተው፣ ብሩ ስጠኝ አንተው።
ምን ብሩ ምናምን ነገር ትላለህ እንዴ? ከድርሻ ድርሻዬ።
100 ብር ስጠኝ።
100 እኔስ?
100 ብር።
ቀን ሙሉ ስጮኔ ጎማ ፈትቼ አሰሬ ለአንተ ሁሉ።
100 ብር ስጠኝ።
ምንድን ነው? አንተ ምንድን ነው?
ድርሻውን ነዋ። እኛም ድርሻ አለን። ቄራ ቡታጀራ ደስ ይላል። ከተማ ጥራ ስትባል አፍረሽ ረዳት ስትሆን መስመር ስትቀይሩ።
ሰው ይመለጣል ይባላል። እርስዎ አልተመለጡም እና ምንድን ነው ይህን አባባልስ የተማረ ነው የሚመለጠው የሚባለውን ነገር እስኪ ይህን አባባል እንዴት ያዩታል?
ይሄ እንኳን የተሳሳተ አመለካከት ነው። የሚመለጠው የተማረረ እንጂ የተማረ አይደለም። ምክንያቱም የተማረረ ያው ሁልጊዜ እንደዚህ እንደዚህ ለብድር ሲል እንደ ድመት ጸጉር ብን እያለ ያልቃል።
ለካ ያጠፋል እንዴ እንደዚህ። እኔ አሁን ስስቅም እንዲልል ነውና አልልም ከዚህ በኋላ። I think በኋላ full ነው ብዬ አስባለሁ። የገባ ነገር የለም ለጊዜው። ያው እንግዲህ የሆነ ጊዜ በኋላ እነ ጀማዎቹን እንቀላቀላለን ገባ ገባ እያልን guys። እስከዛ ግን እናንተ subscribe እያደረጋችሁ ጠብቁኝ። ታዲያ ለዛሬ በዚህ ልንሰነባበት ነው። ቀጣይ በሌላ እስክንገናኝ ድረስ ቻናሉ subscribe ማድረግ እንዳትረሱ። ወዳችኋለሁኝ። ቀጣይ በሌላ እንገናኛለን። እስከዛው ድረስ መልካም ጊዜ ተመኘላችሁ። ቸር ያገናኘን።